ሶማሊያ ከ47 ዓመታት በኋላ የመጀመሪያውን ሀገራዊ ምርጫ ለማካሄድ ጥቂት ቀናት ቀርተዋታል። ይህንንም ተከትሎ ምርጫው በሰላም እንዲጠናቀቅ ሀገሪቱ የኢትዮጵያን እገዛ ጠይቃለች። በዚህም ጉዳይ ላይ ለመወያየት የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከሶማሊያ ፕሬዝዳንት ሐሰን ሼክ መሐሙድ ጋር በጽህፈት ቤታቸው ተገናኝተዋል። በሀገሪቱ ወቅታዊ ጉዳይና ምርጫ ዙሪያም እንደመከሩ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለኢቢሲ ገልጸዋል።
ሰላማዊ ምርጫ በህዝቡ መራጩ ህዝብ የመረጠው መሪ እንዲመጣ የማድረግ ጉዳይ ላይ ኢትዮጵያ ሰላሙን በማስጠበቅና ሁኔታዎችን ማመቻቸት ላይ የራሷን ድርሻ እንድትጫወት ነው የጠየቁን። ይህን ለማድረግ ቃል ገብተናል።
ፕሬዚዳንት ሐሰን ሼክ መሐሙድ በበኩላቸው ምርጫው በሰላማዊ መንገድ እንዲካሄድ የኢትዮጵያ ድጋፍ ከፍተኛ መሆኑን ገልጸው ለምርጫው እየተደረገ ያለው ዝግጅትም በጥሩ ሁኔታ እየተካሄደ እንደሚገኝ ገልጸዋል።
Because of logistical and technical issues, there is no political issue for the postponement.
ምርጫው ሊዘገይ የቻለው ባጋጠመን የቁሳቁስ እጥረትና በሙያዊ ጉዳዮች ምክንያት ነው። ይህንን ደግሞ የሚወስኑት በሶማሊያ ገለልተኛ የሆኑ የምርጫ አስፈጻሚዎች ናቸው። ስለዚህ የምርጫው መዘግየት ከፖለቲካዊ ጉዳይ ጋር የሚገናኝ አይደለም።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ ከሶማሊያ ጋር ያላትን ግንኙነት እንደምታጠናክርና ወደፊት ከሚመረጠው ፕሬዝዳንት ጋርም በቀጣይ ምን መደረግ እንዳለበት እንወያያለን ብለዋል።